ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ናችሁ ወይ? እንኳን ወደ Mindset በሰላም መጣችሁ። ለዛሬ ለማክሰኞ አጠር ባለ ጥያቄ ነው እንግዲህ ወደ እናንተ የመጣነው። ጥያቄውን እንዲሁ አነባዋለሁ። ሰላምታ ካቀረቡልን በኋላ እና ምስጋና ከሰጡን በኋላ የኔን ጥያቄ እዚሁ ብትመልስልኝ ደስ ይለኛል ብለው እንግዲህ እኔም እዚሁ ቁጭ እንዳልኩ ለመመለስ አለሁ ማለት ነው። እዚሁ ሲሉ እንግዲህ ብዙ ሳታስረዝምብኝ፣ ቀን ሳታስጠብቀኝ ለማለት ይመስለኛል። የ36 ዓመት መልከ መልካም ሴት ነኝ እናቴ እንደነገረችኝ። እንግዲህ እናቶት የነገሮት እድሜዎትን ነው ወይስ መልከ መልካምነቶትን? እንግዲህ ይሄ እንግዲህ ጥያቄውን ያው የጠየኩበት ምክንያት በኋላ ግልጽ ይሆናል። ከሕክምና ጋር በተያያዘ ስህተት ቁመቴ በጣም አጭር ነኝ። በዚህም ምክንያት የተሳካ የፍቅር ግንኙነት ኖሮኝ አያውቅም። ማግባት እፈልጋለሁ፣ ፍርሃት ይሰማኛል። My expectations and reality clash ያደርጉብኛል ወይም ደግሞ የምፈልገውና እውነታው እየተጋጨ ተቸግሬያለሁ፣ ምን ትመክረኛለህ የሚል ጥያቄ ነው። እንግዲህ ያው ቅድም እንዳልኩት እናቴ እንደነገረችኝ ያልኩት ያው 36 ዓመት መሆኑ ያው objective reality ስለሆነ ብዙ የሚቀያየር አይደለም። ግን ያው መልከ መልካም ሴት ነኝ የሚለው I think እዛ ጋር አራት ነጥብ አልቆ ሆኖ ቢያልቅ ጥሩ ነው። እንግዲህ ደግሞ የቁመት ጉዳይ አለ። ከሕክምና ጋር በተያያዘ በጣም ቁመት ያጭር ነኝ የሚል ቃል አለ። እንግዲህ ምን ሕክምና እንደሆነ እንደዛ ያደረገው የአጥንት ሕክምና ይሁን ሌሎች ጉዳዮች አላቅም። ግን እንግዲህ ቁመቱ አጭር ማለት ደግሞ ምን ማለት ነው? በጣም አጭር ነኝ ነው የሚለው። እንግዲህ ምናልባት ጠያቂያችንን bother ያደረገ ወይም ደግሞ እክል የፈጠረ ነገር ነው። ሆኖም የተሳካ የፍቅር ግንኙነትን ደግሞ ከዛ ጋራ ነው ያያያዙት ጠያቂያችን። ለማግባት ሲያስቡ ፍርሃት ይሰማኛል። እንግዲህ expectation ኖት ምን እንደሆነ reality ው ደግሞ እንዴት clash እንደሚያደርግም ብዙ ግልጽ አይደለም። ግን እንግዲህ የእኔ እይታ expectation መልካም ትዳር ነው። እዚህ ላይ ከማየው expectation እንግዲህ መልካም ትዳር ነው። Reality ው እንግዲህ ለመልካም ትዳር ከዚህ expectation ጋር clash የሚያደርገው ነገር በቁመት አጭር መሆኖት ነው ወይስ ምንድን ነው? እንግዲህ የፍቅር ግንኙነት ላይ አንድ ነገር ሁሌ ማወቅ ያለብን ነገር ሁሉም ሰው ቢጤ አለው። ቢጤ የሚለው ነገር ያው ራስን ማሳነሻ መንገድ ሳይሆን በቃ እኛን ሊወድ የሚችል፣ የእኛ ማንነት የሚገባው፣ የእኛ ውበት የሚታየው ሰው አለ። ያ እንግዲህ ውበትን ሰዎች እንዳያዩት የሚከለክላቸው አንደኛው ፍርሃት፣ በራስ መተማመን ማነስ፣ እኔ አልሆንም ብሎ ማድረግ፣ መሸሽ፣ ከዛ የተነሳ አንዳንድ ጊዜ ደግሞ ነጭናጫና ሁሉ ተጠራጣሪ መሆን፣ እነዚህ እነዚህ ነገሮች ናቸው በጣም በነገራችን ላይ ብዙ ሰዎች የራሳቸውን ሰው እንዳያገኙ የሚያደርገው። እና የሰው ልጅ የቁመቱ ማጠር ፍቅር ከልካይ አይደለም። አንዳንድ ሰው በጣም ረጅምም ሆኖ ሰው አያገኝም። አንዳንድ ሰው ቆንጆ፣ አንዳንድ ሰው ፉንጋ፣ አንዳንድ ሰው ወፍራም፣ አንዳንድ ሰው ቀጭን። ፍቅረኛ ያላቸውን ሰዎች ብናይ ሁሉንም አይነት size ና ሁኔታ ያለው ሰው ሁሉ ደስተኛ ፍቅረኛ ያላቸው ሰዎች አሉ። በሁሉም level ደግሞ በጣም ቆንጆ፣ በቃ ረጅም ሞዴል የሚባል ምናምን ብዙ miserable ፍቅር ያለው ግንኙነት ሊኖራቸው ያልቻሉ ሰዎች አሉ። ስለዚህ የመጀመሪያው ነገር expectation ኣችንን ካሉ limitation ኖች ጋራ በማያያዝ ሳይሆን በ limitation ኣችን ውስጥ opportunity ን መመልከት ወይም ደግሞ በውስንነታችን ውስጥ እድልን መመልከት። ምናልባት እርስዎ መልከ መልካምነትና አጭርነት በጣም በቃ የውበት ጣራ የሚሆንለት ሰው ደግሞ አለ። ያ ሰው ግን እኛን ሲያገኘን በተጠራጣሪነትና በእንትን ሳይሆን በራሳችንን ለቀቅ አድርገን ደስተኛ ሆነን ለመቀበል ብቻ ሳይሆን ለመስጠትም ready ሆነን ወደ ገበያው ከገባን ለእኛ የሚሆን ሰው ሁል ጊዜ አለ። ምናልባት በጣም surprise ሊሆኑ ይችላሉ። መለሎ የሆነ ሸበላ ረጅም ሰው በቃ በአጭር ፍቅር ልቡ በፍቅር የሚነደፍ ሰው ሊመጣ ይችላል። እና ያሉትን ጥሩ ነገሮች capitalize በማድረግ፣ ጥሩ ነገር ማለት quality ዎችን ማለት ነው። Weakness ወይም ደግሞ shortcoming ሲሆን ሁላችንም አለን። ያንን ነገር ደግሞ accept በማድረግ፣ የማይለወጠውን ነገር በመቀበል፣ የሚለወጠውን ነገር በማሻሻል ራሳችንን available ማድረግ ነው የምንችለው። በዚህ ሂደት ውስጥ በጣም አስገራሚ ነገሮች happen ያደርጋሉ። ፈጣሪም የሚረዳው መጀመሪያ ራሳቸውን የተቀበሉ፣ ፈጣሪ የሰጣቸው መልካም ነገር appreciate የሚያደርጉና grateful የሆኑ ሰዎችን ነው። ስለዚህ ይህንን ማሰብ በጣም ጥሩ ነው ብዬ አስባለሁ። በተለይ ደግሞ ከሕክምና ጋር በተያያዘ ችግር የተፈጠረ ነገር ምንም የሚጸጸቱበት ወይም ደግሞ እንደ ጥፋት የሚመለከቱት ነገር የለም። እንደውም YouTube ላይ ገብተው ሲያዩ አንድ በጣም የታወቀ ሰው አለ፣ ሁለት እጅ ሁለት እግር የሌለው። እሱ እንግዲህ ቁመትም ሊለካ አይችልም። በዓለም ላይ በጣም የታወቀ motivational speaker ነው፣ businessman ነው። አግብቶ ወልዷል።
እንግዲህ አስቡ፣ ሁለት እጅ እግር የሌለው፣ እንደውም ኢትዮጵያ ውስጥ መጥቶ ነው ወይ ሊመጣ ነበር ሲባል ነበር። ሴትም አለች ልክ እንደዛው አይነት፣ ሁለት እጅ የሌላትም አለች ሴት፣ በእግሯ የምትነዳ፣ የምታበስል፣ ልጆች አሏት ምናምን። እና አንዳንድ ጊዜ እኛ ላይ ያሉት limitation ኖች አያስቀሩንም። እነዚህ ሰዎች በዓለም ዙሪያ እየዞሩ ሰው ሁሉ ከእነሱ ጋር መገናኘት ይፈልጋል፣ ንግግር እንዲያደርግላቸው ይፈልጋል። Actually የሰዎች quality የሚለካው በ limitation ናቸው ላይ በሚፈጥሩት unlimited የሆነ አቅም ነው። ይሄ በጣም important ነገር ነው እና እርሶን unique የሚያደርገውን ነገር እንደ እዳ መቁጠር አያስፈልግም። ምናልባት ከቁመቶት ጋራ መልኮት ተጨምሮበት ደስተኛ ሰው ሆነው bubbly ወይም ደግሞ ተጫዋችና ሳቂታ ሆነው ቢወጡ ምናልባት ወንዶቹ በሽሚያ እንዳይሞቱም ያስፈራል። እውነቴን ነው የምናገረው እና this is how it is። ሰዎች ሰው ስለረዘመ፣ ስላጠረ፣ ስለቀጠነ፣ ስለወፈረ ሳይሆን ከውስጣቸው በሚወጣው radiate በሚያደርገው beauty ነው ሰዎች ከሰው ፍቅር የሚይዛቸው። እና ይሄንን ነው የምመክሮት። ጥሩ እድሜ ላይ ነው ያሉት። ያሉትን ጥሩ ጥሩ quality ዎች ያውቃሉ። ከዛ ውጭ ግን ያሉትን ነገሮች፣ limitation የሚመስሉትን ነገሮች ደግሞ ለ uniqueness በመጠቀም ወደ ገበያው ቢገቡ ደስተኛ የሆነ ውጤት ያመጣሉ ብዬ አስባለሁ። መልካም እድል እመኝሎታለሁ። ከዛ ውጭ እንግዲህ ደግሞ ለፈጣሪ ጸሎት ማቅረብ መልካም ነው። መልካም ሳምንት።